ሰላም ጤና ይስጥልኝ። ዛሬ ሁሌ ሳያቸው ስለሚገርሙኝ ሁለት ገጠመኞች ልንገራችሁ፣ በእጃችን ላይ ስላሉ ሁለት ነገሮች። አንዱ የመጀመሪያው ሁሌ የሚገርመኝ ነገር በዕለት ተዕለት ሕይወታችን የሚኖር ይችን ጦጣ ተመልከቷት። እንግዲህ እዚህ ጋር ገንቦ ጋር እንደምትመለከቱት እጇን አስገባች። ጥራጥሬ ነገር አለ ውስጡ፣ እጇን አስገባች። ከዚያም አማካኝነት አዳኞች በመምጣት እሷን ያዟት ማለት ነው። እና ከዚህ ምንድነው የምንማረው? ሁሌ በእጃችን ያለን ነገር መልቀቅ ኖሮብን መልቀቅ ባለመቻላችን ምክንያት ለነገሮች ተጋላጭ እንድንሆን ያደርገናል። እና አንዳንዴ የያዝነው ነገር ሁሉ ጠቃሚ መስሎ የሚታየን ከሆነ ጠቃሚ እንዳልሆነ መረዳት ይኖርብናል ማለት ነው። የያዝነውን ነገር አንለቅም ማለት ለእንዲህ አይነት ችግር ሊዳርገን ይችላል። ይህን እንግዲህ ከትምህርቱ ጋር ምን አገናኘው ካልን ልጆቻችንን አንዳንድ ጊዜ ባልሆነ መንገድ ሲሄዱ መልቀቅ ያለባቸውን ነገር መልቀቅ እንዳለባቸው ማስተማር ይኖርብናል ነው። ሁለተኛው ቪዲዮ እያየን እናውራ። ይህ እዚህ ቪዲዮ ላይ እንደምትመለከቱት ይህ ሰው ቢራቢሮ በእጁ ይዞ እንግዲህ ሲለቃትና ቢራቢሮ ስትሄድ ወይም ስትጨብጥና ይህን ቪዲዮ በማይበት ጊዜ ደግሞ የማስታውሰው ነገር ምንድን ነው? አንድ ምሁር ነበርና ይህንን ምሁር ነው ያው እንደ ሁላችሁም እንደምታውቁት አሁንም ይህ ነገር ይኖራል። በእርግጥ በድሮ ጊዜ ብዙ ሳይንቲስቶች፣ ብዙ ፈላስፋዎች፣ ብዙ ሊቆች በሚኖሩበት ጊዜ አንድ ሊቅ ሊወጣ ወይም አንድ ፈላስፋ ወጣ ሲል ሌሎች የእሱን ስም ለማጥፋት ጥረት የሚያደርጉ ብዙ አሉ። ኤድሰን ለምሳሌ እዚህ ደረጃ ለመድረስ፣ ይህን መብራት እዚህ ደረጃ ለማድረስ ብዙ ጥረቶችና ብዙ አደጋዎችንም ተጋፍጦበታል። እሱንም ለማጥፋት ብዙ ጥረት ተደርጓል። ወይም ብዙዎቻችሁ እንደምታውቁት ኤድሰን እና ጓደኞቹ ካለ ገመድ ቆጣሪ፣ ይሄ የምንዘረጋው ቤታችን መብራት ለማስገባት የምንዘረጋው ገመድ ቤታችን ጋር ካለ ገመድ መጠቀም የምንችልበትን system ፈጥሮ ግን በተለያየ ሽቦ አምራች ድርጅቶች ሽቦ መሸጥ ስለማይችሉ ይህን system እንዲኮላሽ አድርገው በእንጭጩ እንዲቀር አድርገዋል። ምክንያቱም እነዚህ ሽቦ አምራቾች ካለ ሽቦ ካለ ገመድ ቆጣሪ ቤታችን ጋር ከተተከለና በአየር ላይ ስርጭቱ ልክ እንደ ስልክ wireless ሆኖ አገልግሎት እንዲውል ከሆነ ሽቦ አምራች ድርጅቶች ኪሳራ ውስጥ ሊገቡ ስለሆነ ምን አደረጉት? የእሱን system በእንጭጩ እንዲቀር አድርገውታል። እና አሁኑ ወደ መጣሁበት ርዕስ ስመለስ ይሄን ምሁር ወይም አዋቂ በጣም ተመራማሪ የሚባል ሰው ወይም ደግሞ እንደማያውቅና ያሳየው የሞራሉን ጉዳት ለማድረስ ማለት ነው። እና የሆነች ቢራቢሮ በእጃቸው ያዙና ምንድነው ያደረጉት? ይቺ ቢራቢሮ በሕይወት አለች የለች ወይንስ የለችም ብለን እንጠይቀው እና ምንድነው ያሰቡት እነሱ ሕይወት አላት ብሎ ካላቸው በእጃቸው ስለሆነ ያለችው ጭምቅ አድርጎ በመያዝ እና ሕይወቷን በማጥፋት ተሳሳት ካየኸው ሕይወት የላትም ለማለት ማለት ነው። ሕይወት የላትም ካላቸው ደግሞ ይሄው ሕይወት አላት ብለው ሊለቋትና ስትበር ሊያሳዩት ማለት ነው። ስለዚህም ያንተ ማወቅ ከንቱ ነው ብለው ሞራሉን ለመጉዳት ግን እሱ ምን ብሎ ነው የመለሰላቸው? የእሷ ሕይወት መኖር እና አለመኖር እጃችሁ ላይ ነው ያለው አላቸው። አያችሁ፣ ከዚህ ምን እንማራለን? ማንኛውም ነገር እጃችን ላይ ነው ያለው። ራሳችንን ልጆቻችንን ወዳልሆነ ነገር እንዲሄዱ ማድረጉና አለማድረጉ በእጃችን ነው ያለው ለማለት ነው። መምህር መሐመድ ነኝ ከማሜ ማትስ ዩቲዩብ ስቱዲዮ። አመሰግናለሁ።